ይሰጡንና ወደሚቀጥሉት ወደ ቀሩት መሄድ እንሞክራለን። እሺ።
ተቀምጬ እንድናገር እንደጠበቀኝ ገብቶኛል። ግን ጨዋ ነው ያሳደገኝ። ትልቅ ሰው አስቀምጬ አልቀመጥም። ያው አደራ ምላችሁ ጠቅላይ ሚኒስትር እንዳትሆኑ ነው። የዋና ዋና ጥያቄዎች እና አስተያየቶች አንዳንዶቹ ሰፋ ያለ ጊዜ ወስዶ መነጋገር የሚፈልግ፣ ነገር ግን የኔ ምልከታ ብቻ የማሳይባቸውን point ኦች አመላክታለሁ። አቶ ሽመልስ ላስተማሩን ዲስፕሊን አመሰግናለሁ። ትልቁ ችግር ሰዓት ስለሆነ በተለይ እኛ ድርጅት ውስጥ ስብሰባ ስንቀመጥ ታውቃላችሁና የጥሩ ትምህርት ነው የሰጡን። ከመጀመሪያው ጥያቄ ከዶክተር መስፍን ስነሳ መጥቶ የሚቀር እንጂ የሚመለስ ሰው አላነጋገርንም ላሉት ከእርሶ በላይ እኔ በጣም ደስ ብሎኛል። በዚህ spirit ይህም ሀሳብ እኮ አለ፣ ኢትዮጵያውያን ያስባሉ ለማለት እድል ይሰጣል። እስካሁን የነበረው ችግር የሀሳብ ንግግር ሳይሆን ስድድብ ነው። ስድድብ ደግሞ ቁም ነገር ከውስጡ ላለመውሰድ ላለመንቀስ ያስቸግራል። መደማመጥ፣ መከባበር እና ትህትና ሲኖር ምንም ቢሆን ቁም ነገር የነቀሱ እያወጡ መጠቀም አይቀርም። ዋናው የኢትዮጵያ ፖለቲካ ችግር ስሜት ነው govern የሚያደርገው። ወደ ችግሮች እያራከቱ መወያየት ሲኖር ካለምንም ጥርጥር አንዳችን ከሌላችን የተማር ችግር እንፈታለን የሚል እምነትና ተስፋ አለኝ። ወደዛ አይነት ፖለቲካ መመለስም አስፈላጊ ነው። ሀገራዊ መግባባትና ጉባኤ ለተባለው በመጀመሪያ ደረጃ ኢትዮጵያ ውስጥ ከጠበኛው እኩል ሽማግሌ በዝቷል። ከጠበኛው እኩል ሽማግሌ ያበዛው ችግር ደግሞ ሽምግልና ቢዝነስ ስለሆነ ነው። ሽምግልና ቢዝነስ ከሆነና የሞራል ልዕልና መሆኑ ሲቀር ደግሞ ዋናው ስራው ጠበኞችን ማባዛት ነው። ምክንያቱም ጠበኞች ከሌሉ ሽምግልና ቢዝነስ ሆኖ ህልው መሆን አይችልም። በጣም ብዙ ሸምጋይ አለ፣ ጠቡ ግን ሲበራከት እንጂ ሲቀንስ አይታይም። ሰዎች መጀመሪያ ከራሳቸው ጋር መታረቅ አለባቸው። በጣም ብዙ ከራሱ የተጣላ ሰው ይበዛል፣ ሽማግሌዎቹን ጨምሮ ማለት የሚያስታርቁትም ማለት ነው። ምክንያቱም ስታስታርቅ ዋሽተህ ታስታርቃለህ እንጂ ዋሽተህ አታጣላም። ዋሽተህ ማጣላት ስትጀምር የሽምግልናው value miss ይደረጋል። ይህን የእርቅና ድርድር ጉዳይ የሚያነሱ በጣም ብዙ ዲፕሎማቶች አሉ። ለብዙዎቹ ነግሬያቸዋለሁ። እኛ ድልብ ሀብት አለን። አንዱ የምንኮራበት ሀብት social capital ነው። እኛ አስታራቂ እንጂ መሆን የምንችለው ሌሎች እኛም ማስታረቅ አይችሉም። ምክንያቱም ቢያንስ እርሶ ዝም ይበሉ ስለማያውቁ እርሶንና አንተን የማያውቁ ሰዎች እንዲያስታርቁን እድል ፈንታ መስጠት የለብንም። አንታገዝ ማለት አይደለም። መታገዝ በሚያስፈልግ ጉዳይ መታገዝ አለብን። ነገር ግን ለመታረቅ፣ ለማስታረቅ፣ ለመግባባት ከማንም የተሻለ ሀብት እንዳለ ማሰብና ለዛ መዘጋጀት። Approach ኡ ሁለት አይነት ነው። እርቅ ያስፈልጋል፣ መግባባት ያስፈልጋል፣ መነጋገር ያስፈልጋል። ምንም ጥያቄ የለውም። በየቀኑ ሰው የሚሞትበት ሀገር ውስጥ እየኖር እርቅ አያስፈልግም ብንል ባዶ ንግግር ነው የሚሆነው። ነገር ግን እርቁን እንዴት እናድርገው? እኔ እንደ approach ስከተል የነበረው አንኳር አንኳር ጉዳዮችን አንድ በአንድ እየገደሉ ለመነጋገር ለመታረቅ የሚመች አውድ ሲፈጠር የጋራ የሆነ ንግግር መፍጠር ያስፈልጋል ነው። ለእኛ ሀገር ተራሮች መጨረሻ ከከፋ የተናገሩት ተናጋሪ እንዳነሱት ደን ሲጨፈጨፍና በረሃማነት ሲስፋፋ አካባቢ ጥበቃ የሚሰራው ከላይ ወደ ታች ነው። ከላይ ወደ ታች የሚሰራበት ዋናው ምክንያት ከታች እየተሰራ እርከን ላይ ሳይደርስ ክረምት ከመጣ ጎርፍ ይመጣና የተሰራውን ያፈርሰዋል። ከላይ የተሰራውን ታች መድረስ ባይቻልም ላይ ያለው ውሃ ስለሚያቆር በዛ ኃይል እየወረደ ታችኛውን ከነበረው በተቃራኒ አይጎዳም። ብዙ ጊዜ እርቅ ስንል የማያግባባን አንዴ ሁሉ ነገር ስለምናመጣ ስለሆነ ኦርቶዶክስ ሳይታረቅና አንድ ሳይሆን፣ እስላም በተለያየ ኮሚቴ ሳይከፋፈልና አንድ ሳይሆን፣ የብሔሮች አስተሳሰብና ምልከታ ከሀገር አንድነት ጋር ለመደማመጥ የሚያስችል አውድ ሳይፈጠር ብሔራዊ እርቅ ብንልም የአንድ ሰሞን ነገር ነው የሚሆነው። ሩዋንዳ ላይ፣ ሳውዝ አፍሪካ ላይ ያሳካው የሸምጋዮቹ ጉዳይ አይደለም። ሁላችሁም እንደምታውቁት ጋቻቻና ኡቡንቱ ነው። እኛም ጋር የሚሰራው የነበረው የለመድነው ሽምግልና ነው። ያ ሲሆን እርቁ ሙሉ ይሆናል። የእኛን እርቅ ሙሉ የማያደርገው በኋላ ወጣቱ እንዳነሳው ላለፉት 40 50 ዓመታት የነበረው ጥያቄ basically ሁለት፣ አንደኛው የማንነት ጥያቄ ነው። ሁለተኛው ደግሞ የ equity ጉዳይ ነው። የመሬት ጥያቄን ጨምሮ የሀብት ክፍፍል ጉዳይ ነው። ይህን ጥያቄ ያነሱ የፖለቲካ ሰዎች ዛሬም በውስጣችን ያሉ፣ እነሱም ባይኖሩ ሀሳቡ እኛ ውስጥ የገባ ነው። የማንነት ጥያቄ ላለፉት 40 ዓመታት ተቀንቅኖ ዛሬ ከዛሬ ጀምሮ structural የፌዴራል ስርዓቱን እናደው ብንልም ሌላ chaos ነው የምናመጣው። መጀመሪያ ሀሳቡን በተደራጀ መንገድ መሸጥ ማስተማር ያስፈልጋል። ምን አይነት የፌዴራል system ለኢትዮጵያ ያስፈልጋል የሚለውን ቁጭ ብሎ ማጥናት፣ አፋርም መሄድ፣ ጋምቤላም መሄድ፣ ሶማሌም መሄድ፣ የሁሉንም ስሜት ማድመጥ፣ የሰዎቹን ሀሳብ ማወቅ። ምንፈልገው አንድ ጠንካራ ሀገር መፍጠር ከሆነ የሚያኮርፍ ሳይሆን ሀሳባችንን እዛ ያለውን ነገር በወጉ ሳይረዳ የሚፈልገውን የስርዓት አይነት ነው የሚናገረው። ያ የምንፈልገው የስርዓት አይነት ደግሞ እርቁን የሚያመጣ ሳይሆን ጥላቻ እንዳያመጣ፣ ለዚህ ነው አንድ ኮሚሽን ያስፈልጋል የሚል ሀሳብ ነበር ነው። ምክንያት በደንብ ማጥናት አለብን። ምን አይነት ስርዓት ለምን የሚለው የቋንቋ ጉዳይ አንዳንዶቻችሁ እንደምታስቡት ከዛሬ ጀምሮ ይቁም ብለን የምናቆመው አይደለም። አዲሱ generation ኢትዮጵያ ውስጥ 49% population ከ15 ዓመት በታች ነው። ይሄ ከራሱ ሰፈር ቋንቋ ውጪ ሌላ ቋንቋ ለመናገር የማይፈልግ የማይደፍር ትውልድ ነው። ይህን ትውልድ ምን አስተምረን ነው ሀገራዊ ፍቅርና አንድነት የምናመጣ የሚለው በተለይ የፖለቲካ ድርጅቶች ተጨማሪ ስራ እንደሚያስፈልግ ብናስብ ጥሩ ነው። አያስፈልግም ያስፈልጋል ሳይሆን የምንፈልገው ነገር ፍላጎት ሆኖ እንዳይቀር የሚሳካ እንዲሆን እንዴት ብንሰራበት ይሻላል የሚለውን ጊዜ ወስዶ መምከር መዘጋጀት ያስፈልጋል የሚል እምነት አለኝ። አቶ ሰለሞን ያነሱት የኢህአፓ ጉዳይ መታገድ፣ ሀገር ቤት መግባት በሚመለከት አሁን የሚታገድ የፖለቲካ ፓርቲ የለም። ኢህአፓም እንደ ማንኛውም ፓርቲ ሀገሩ ገብቶ ማስተማር፣ መወዳደር፣ ሁሉ ነገሩ የተሟላ መብት እንደ ማንኛውም ፓርቲ የተፈቀደለት ነው። ለኢህአፓ senior ሰዎች የምለምነው ግን ከአሁን በኋላ እናሸንፋለንና እናሸንፋለን እያልን የምንበላላበት ዘመን ማብቃት ይኖርበታል። ያንን ባይከፋፈል ኖሮ ምናልባት እኛም ይሄ ሁሉ ስቃይ ባልገጠም ነበር። Ideological vacuum ኢትዮጵያ ውስጥ እንዲፈጠር የሆነው በዛ ምክንያት። አሁን fundamental thought ኢትዮጵያ ውስጥ እየበዛ ያለው በግራም በቀኝም የነበሩ ኮሙኒስት ኃይሎች ሲፈርሱ ideological vacuum ለመሙላት አክቲቪስቶች፣ የፖለቲካ ሰዎች የሰሩት ስራ የተገኘውን አማራጭ ላፍ ማድረግ ነው። ያንን ቆሞ ሞግቶ ማስቆም የሚችል ኃይል ባለመኖሩ ኢትዮጵያም አካባቢውም እንደምታዩት ስለሆነ በዚህ አግባብ ትንሽ ወጣ ያለ wise የሆነ ሀሳብ ይዘን ከድሮ የምናሻሽለውን ይዘን ብንገባ ጠቃሚ ነው ብዬ አስባለሁ። ኢህአፓ ውስጥ የማንበብ፣ የመጻፍ፣ የመናገር ጥሩ ልምድ እንዳለ አውቃለሁ። ብዙ ጽሁፎቻችሁን አይቻለሁ። እልህኝነቱ እና ምናምኑ ግን ትንሽ እየቀነሰ መሄድ አለበት። በተለይ አሁን የኛ generation እንደዛ አይፈልግም። እኛ የምንፈልገው እርቅ ነው። እኛ የምንፈልገው ፍቅር ነው እና በጣም ከዛ ከዛ አንድ ወንድሜ እንዳነሳው እንቀየማለን። ኢህአፓ፣ መኢሶን የሚባሉ ኮሚኒስቶች ግን ideology ሳይገባቸው ተከፋፍለው ያከፋፈሉን ኃይሎች በድለዋል ብለን ነው የምናስበው። የበደሉት ለምንድን ነው? እነሱ wise ቢሆኑና በስሜት ባይነዱ ባይገዳደሉ ኖሮ የደርግም መጫወቻ አንሆንም፣ ነገሩን እየቀጠለ አይሄድም። በማይረባ ነገር ተከፋፍለው እነሱም ተበትነው እኛንም በተኑ እንላለን። ግን እኛ ይቅርታ አድርገንላቸዋል፣ እናንተም በይቅርታ መንፈስ ነው። ሰዎቹን በሚመለከት የታሰሩ የተገደሉ ያሉት ያው የኢህአፓ ብቻ አይደሉም፣ ኢትዮጵያውያን ናቸው። የሁላችንም concern መሆን አለበት። የታሰረ ሰው ካለ በጋራ እናያለን። የሞቱ ሰዎች ካሉ በጋራ እርም እናወጣለን። ግን የግል የድርጅት ጉዳይ አናርገው፣ የሁላችንም ጉዳይ ነው። ምክንያቱም ከየትኛው ቤተሰብ ነው ኢህአፓ የወጣው የሚለው ጉዳይ ለድርጅቱ የሚተው ስላልሆነ ብዙ መረጃ የለኝም፣ ዘርዘር ያለ ሀሳብ አልሰጥም። ስትመጡ ግን እናንተ በምታመጡት መረጃ መሰረት በእኛ እጅ ያለ ሊፈታ የሚገባው ካለ እናያለን። የሞተም ካለ በጋራ እርም እናወጣለን። ኢትዮጵያ ውስጥ መገዳደል የጀግንነት ምልክት ስለሆነ ሊኖር እንደሚችል ተስፋ አደርጋለሁ። ሶስተኛው ዶክተር አክሎግ ያነሱት ህግ ማሻሻል በሚመለከት ያው የፖለቲካ ፓርቲዎች ስለሆናችሁ በርካታ ጥያቄ የሚነሳባቸው ህጎች ወደ ስልጣን ከመጣን በኋላ ልዩ task force አቋቁመን ስንሰራ ቆይተናል። በሁሉም ህጎች ላይ እንዳይጸድቅ የፈለግንበት ዋናው ምክንያት ክረምቱን ታኮ እስከሚቀጥለው ዓመት መጀመሪያ አካባቢ ድረስ ሁሉም ያገባኛል የሚል ኃይል ቢከራከርበት ሀሳብ ቢጨምርበት ይሻላል በሚል፣ ለምሳሌ የሽብር ህግን በሚመለከት የሽብር ህግ ትናንትና ስላቆሰለው ዛሬ መስማት የማይፈልግ ሰው አለ። ግን የሽብር አስተሳሰብ እስካልጠፋ ድረስ የሽብር ህግ አይጠፋም። መጥፋት ያለበት ነገር በሽብር ህግ ስም ጤነኛውን አሸብሮ ማሰር ነው። እሱ ህግ በዳይ እንዳይሆን፣ ህግ በደልን መግፋትን ታስቦ እንዳይሰራ ትንሽ መወያየት ስለሚያስፈልግ ያቆየነው ነው። እየሰራንበት ስለሆነ እናንተም ስትመጡ ሀሳብ ሰጥታችሁበት አብዛኛው ይሻሻላል ብዬ አስባለሁ። ጉባኤ በሚመለከት ይለያያል። እንግዲህ የምክክር ጉባኤ፣ የሽግግር መንግስት፣ የሽግግር ጉባኤ፣ እዚህም ሀሳቦቹ በሁለት መንገድ ተነስተዋል። የሽግግር መንግስት ከሆነ ጥያቄው በግሌ ብዙ ያስፈልጋል ብዬ አላምንም። አያስፈልግም፣ ይጥፋ አይጥፋ በሚል ሳይሆን አላምንም በሱ። ለምንድን ነው የማላምነው? በእኔ እምነት ሁሉም መንግስት የሽግግር ነው። ሁሉም መንግስት ቆይታው 5 ዓመት ነው። የማይሸጋገር ቋሚ structural የሆነ ነገር ሀገር፣ ህዝብ ነው እንጂ መንግስት ተኩኖ ቋሚ የሚባል ነገር የለም። ይሄ ሀሳብ ለረጅም ዓመታት ከተቀመጡ የማይነሱ ሰዎችን ስለምናቅ የድሮ ጥያቄ አድርጌ ነው የማስበው። ምክንያቱም እኔ አስፈላጊ ነው ብዬ አላስብም። ኢትዮጵያን ጠንካራ ሰው ከሆነ ከሁለት term በላይ ማገልገል አስፈላጊ ነው ብዬ አላምንም። መስረቅ፣ nepotism፣ ሌላ interest ካለ ጥሩ ሊሆን ይችላል። ለማገልገል ከሆነ ግን ሁለት term ከባድ ነው። 2 እና 3 ሰዓት እየተተኛ መዝለቅ አይቻልም። ሽግግር መንግስት የሚለው ሀሳብ ድሮ ተቀምጠው የማይነሱ ሰዎች ስላስቸገሯችሁ ከፍራቻ የመጣ ይመስለኛል። አሁን የሚያስፈልገው የሽግግር ሀሳብ ነው። የሽግግር ሀሳብ ነው የሚያስፈልገው። እንዴት ነው accommodate ማድረግ የምንችለው? ኢትዮጵያውያን ተምረው አውቀው ማገዝ ሲችሉ እንዳይገለሉ እንዴት ነው ማድረግ ያለብን የሚል ሀሳብ ብናስብ ይሻላል። ለምንድን ነው ያላችሁኝ እንደሆነ to be honest practicality ም የለውም። እንኳን የሽግግር መንግስት የሽግግር ግለሰቦች እንኳን ሲመጡ system ኡ በጣም ይቸግራል operate ለማድረግ። አሁን የሽግግር መንግስት ለኢትዮጵያ ላይ ብናቋቁም የሽግግር መከላከያ፣ የሽግግር ፖሊስ፣ የሽግግር ቴሌኮም ልንል ነው። Practicality በጣም ከባድ ነው። System ኡ የፖለቲካ አመራሮች ሲመጡ አድምጦ በህግ አግባብ ማገልገል ሳይሆን ማን አዘዘኝ የሚል ነው። ይህን system አስተካክለን በህግ ጥላ ስር የሚጠበቅበትን ማድረግ የሚችል እስክናደርግ ድረስ ሀሳቡን ብንቀበለው እንኳን ወይ እንደ ደርግ የሽግግር እያልን እንከርም እንደሆነ እንጂ የሚፈልገውን ነገር አናመጣም።
የሚሻለው 2 ዓመት ነው ምርጫ የቀረን። ሰብሰብ በሉ። እኛ በጣም እየተዘጋጀን ነው። ተቃዋሚዎች በር ተከፍቶላቸዋል። መጥተው እንዳያባሩን ብለን ወጣቱን ምሁር ሰብስበን እየተዘጋጀን ነው። ሰብሰብ ብላችሁ ተዘጋጁ። የማረጋግጥላችሁ ነገር የኔ ultimate ግብ ኢትዮጵያ ውስጥ ዲሞክራሲያዊ ምርጫ ማረጋገጥ ነው። ይሄ ፖለቲካ አይደለም፣ ንግግር አይደለም፣ በተግባር ሲደርስ የምናየው ጉዳይ ነው። ተዘጋጁና ሞግታችሁ አሸንፉ። ሳትዘጋጁ አንድ ሳትሆኑ ሳትጠነክሩ እንዳያመልጣችሁ። ከ2 ዓመት በኋላ ሌላ ሽግግር መንግስት እንዳትጠይቁ። እውነቴን ነው የምናገረው። 2 ዓመት ብቻ ነው ያለን። በዚህ ጊዜ ውስጥ ተዘጋጅቶ መምጣት የሚሻል መሰለኝ። ለሽግግር መንግስት ብዙ አትስጉ፣ እኔ አሸጋግርላችኋለሁ። አቶ ደጀኔ ከመድን ድርጅት ላነሱት የህገ መንግስት ማሻሻያ ጉዳይ መጀመሪያ የፕሬስ፣ የምርጫ ቦርድ፣ ፍርድ ቤት በመሳሰሉት ጉዳይ ላይ ትክክል ኖት፣ ማሻሻያ ያስፈልጋል። እየሰራንበት ነው። ለምሳሌ ፕሬስን ብንወስድ ኢሳትና ኦኤምኤን ሲቀሩ ትተን እነሱ ማለት ነው 274 አካባቢ website ኦች፣ ብሎገሮች የተዘጉ ነበሩ ኢትዮጵያ ውስጥ። እነዚህ እንዲከፈቱ 2 ሳምንት አልወሰደብንም። አልተናገርንም ብዙ ስለነሱና ብዙ ስለ ሚዲያ የሰጠነውን ነጻነት በትክክል አያውቅም። ከፍተናል። ሁለተኛ ለምሳሌ ENN የሚባል ሚዲያ ተዘግቷል ኢትዮጵያ ውስጥ ወይ ቆሟል ስራው፣ ሰምታችሁ ይሆናል። አንዳንዶች ENN የቆመበት ምክንያት መንግስት ስላልፈለገው ይመስላቸዋል። መንግስት በጣም ብዙ ሚዲያ ይፈልጋል። ሚዲያ ኢትዮጵያ ውስጥ የለም። 100 200 እንዲሆንና ደክሞ ለፍቶ ሀሳብ የሚያመነጭ ሚዲያ ይፈልጋል። ENN የተዘጋበት ምክንያት ኢሳት ገቢ ለማግኘት በየመንደሩ ደጅ እየጠና እየለመነ፣ እነሱ ደግሞ በመንግስት መኪና እየተንቀሳቀሱ የሚሰሩበት አውድ መኖር የለበትም ተብሎ ነው። ኢትዮጵያ ውስጥ the highest ተከፋይ የሚዲያ ሰው ካለ የኤኤንኤን staff። ሚስጥሩ ግን ምንድን ነው? ግለሰቦች ባለስልጣናት ፋይናንስ ያደርጋሉ። የግለሰብ ልሳን ናቸው። ድሮ ያስመረን የድርጅት ልሳን፣ አሁን ደግሞ የግለሰብ ልሳኖች ናቸው። ይህንን ስፖንሰር ማድረግ መንግስት አይፈልግም፣ ወደፊትም አያደርግም። ኢቲቪን በሚመለከት ለመጀመሪያ ጊዜ ዶክተር መረራ ጉዲናን ጨምሮ አዲስ የቦርድ አባል